ጠቅላይ ሚኒስትሩ ናቸው መሰለኝ፣ ድርቅ ተፈጥሯዊ ነው፣ ረሃብ ግን ስንፍና ነው አሉ። ትክክል አይደሉም። እውነት ነው፣ ድርቅ ተፈጥሯዊ ነው። ረሃብ ግን የፖሊሲ ችግር ነው። የትኛውም ሕዝብ የተለየ ታታሪነት ሊያሳይ አይችልም። የትኛውም ሕዝብ የተለየ ስንፍና፣ በተለይ ኢትዮጵያውያን መካከል እንደዛ ማለት የሚቻል አይመስለኝም። ከዛ ይልቅ መሬትን ያክል ነገር የፖለቲካ መጠቀሚያ አድርጎ፣ ንግድንና ኢንቨስትመንትን ያክል ነገር የፖለቲካ መጠቀሚያ አድርጎ በሴፍትኔት በአንድ ለአምስት ምናምን ጠርንፎ ሰነፍ ነህም ትጉ ነህም ለማለት ያስቸግራል። ከዛ ቀጥሎ ግብርናውን በተፈጥሮ ዝናብ ብቻ ላይ ጥገኛ እንዲሆን አድርጎ ሀብት መፍጠር አይቻልም። ስለዚህ ፖሊሲ ማስተካከል ያስፈልጋል። አሁን ስላልተመረጥን እኛ ፖሊሲ ተግባራዊ ሊሆን አይችልም። ፖሊሲ ማሻሻል፣ ዘመኑን የዋጀ ማድረግ፣ ልክ አሁን በተወሰነ ደረጃ እየተደረገ ያለው ክረምት ከበጋ እንዲዘራና አስተዳደሩ የአካባቢውን ሁኔታ፣ ለምሳሌ አሁን በኦጋዴን፣ በሶማሌ ክልልና በኦሮሚያ ድርቅ፣ ውሃ ችግር ምናምን፣ ጎበዝ አስተዳደር እኮ ቢሆን አንደኛ move ማድረግ ይቻላል። ልክ ምንድን ትገምታለህ እኮ፣ አዎ፣ ይሄ ውሃ ለስንት ጊዜ ነው የሚጠቅመው? ከብቶቼን ምናምን ስንት ጊዜ ያቆያል? ወይም ደግሞ ማስመጣት ይቻላል ከሌሎች ካላቸው አካባቢዎች ውሃ፣ ሳር። በኋላ ከሞቱ በኋላ ሆነ እንጂ እኮ ለመውሰድ ተሞክሯል። ስለዚህ አሁን በትግራይ በኩል ያለው፣ አሁን በሰቆጣ እንደዚህ የምናየው መፈናቀሉ ከጦርነቱ ጋር የተያያዘ ነው። እኔ እንደው ምን ያስጨንቃል ብትለኝ እንዴት እየሆነ ነው አሁን የትግራይ ሕዝብ? ምን እየበላ ነው? ምን እየጠጣ ነው? እንዴት ውሎ ነው የሚያድረው? እኔ አገሬን እኮ ይመለከተኛል፣ የማወቅ መብት አለኝ። ቢያንስ ላዝንላቸው ይገባል። ተከፍተው ከሆነ ሊከፋኝ ይገባል። ከነሱ ጋር ተደስተው ከሆነ ከነሱ ጋር እንኳን ደስ አላችሁ ማለት እፈልጋለሁ። እንዲሁ ዝም ብሎ ለሽፍታ ሰጥቶ እነሱን እንደፈለገ ያድርጋችሁ ማለት ትክክል አይመስለኝም። ይሄኛው እንዳልኩ የአስተዳደር ድክመት ነው እንጂ የውሃውም የሳሩም እንስሳትን የሚጎዳው ማምጣት ይቻላል። እዚህ እግረ መንገዱን ግን በጣም ያዘንኩት እዛ ሰምቼ በዚህ በክልልና ምናምን ምክንያት እንደፈለገው ከኬንያ ጫፍ እዚህ አፋር ድረስ ይመጣ የነበረው ከብት አርቢ አሁን መንቀሳቀስ አይችልም። ያንተ ክልል አይደለም፣ በዚህ አታልፍም፣ ከብቶች አያልፉም ተብሎ ታጥሮ ዋለልኝ የሚባል እሱ ገና ልጅ ነበረ። በእርግጥ ብዙ የበሰለ አይመስለኝም። አንዳንዶቹ የእሱ አይደለም ይላሉ። በትክክል የብሔር ብሔረሰቦች እስር ቤት ያደረጋት አሁን ነው። እንዳልኩ ከብቶች እንኳ ተንቀሳቅሰው ሳር መጋጥ አልቻሉም። በድርቅ ጊዜ አሁን ቅድም move ማድረግ ይቻል ነበር ምናምን፣ የራሱ የሆነ ከክልል ወደ ክልል ደግሞ የራሱ ፈቃድ ይጠይቅ ይሆናል። I don't know። ግን ስሰማ ስለ አካባቢው ባይዞ መጀመሪያ የሰማ ነው እኛ ነን። ካለው መዋቅር ላይ ከሳምንት ከ2 ሳምንት በኋላ ከፍተኛ ድርቅ ይመጣል፣ ከብቶች ያልቃሉ ምናምን ተብሎ ያንን አንድ አንድ ኃላፊነት እንደሚሰማው ፓርቲ ለሚመለከተው ገልጸን ነበር። እና የድርቁ ሁኔታ አሁንም በምግብም በውሃም ቀድሞ ማድረግ ይቻላል እያንዳንዱ ነገር። እና አሁንም ብዙ ሕዝብ ነው ያለው። በጣም የወጣት የህፃናት አገር ነው። ቀድሞ ማሰብ ያስፈልጋል። ትኩረትን ለካድሬ ስብሰባና ስልጠና ምናምን ሳይሆን ለህዝብ አገልግሎት ማድረግ ያስፈልጋል። በጣም በጣም በብዙ ባደጉ ሀገሮች ፕሬዚዳንቱ ጠቅላይ ሚኒስትሩ እንደሆነ ማንም የሚያውቅ የለም። የአካባቢውን አስተዳደር ነው፣ የወረዳ አስተዳዳሪውን፣ የቀበሌ አስተዳዳሪውን፣ እንደው ከፍ ቢል የዞን አስተዳዳሪውን ነው የሚያውቀውና በዛ ደረጃ ትኩረት ሰጥቶ መስራት ያስፈልጋል። ለህዝብ ቅድሚያ መስጠት ያስፈልጋል የሚል እምነት ነው ያለኝ።